በክብር ይመላለስ። ኢየሱስ ክርስቶስን እየገለጠልን በክብር ይመላለስ። ቀሪውን ጊዜ ሁሉ ለአንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም ጸለይኩ። አሜን አሜን። እግዚአብሔር የተመሰገነ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ከማንበቤ በፊት ፓስተር በአንድ ወቅት ካስተማረው ሰኞ ሮብ ሮብም እንደማደርገው ለልቤ የቀረልኝን አንድ አካፍላለሁኝ። ይህን ሀሳብ ከየት ላይ ነበር ፓስተር ያስተምረን የነበረው? ከማቴዎስ 6:25 ስለ መጨነቅን በሚመለከት ነበረ። ስለምን እንደምንጨነቅ የእግዚአብሔር ቃል እዛ ላይ ምን ይላል? አወጣና አነባዋለሁ። ማቴዎስ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? የሚለው ለየት ባለመልክ ያስተምረን ነበረ እና ጌታ ኢየሱስ ክርስቶስ የወሰደውን ቃል ነው እና ስለምን ስለ ልብስ ስለ መብል ለምን ትጨነቃላችሁ? ፓስተር ምን አለ? መጨነቅ ካለባችሁ እኮ እዚህ ጋር የሚለን ለነፍሳችሁ ጉዳይ ተጨነቁ ነው። መጨነቅ ካለ ለነፍስ ጉዳይ፣ ስለ ልብስ ለምን፣ ስለ መብል ለምን? ምክንያቱም ነፍስ ከመብል ሰውነትም ከልብስ አይበልጥምን ብሎ ጌታ ኢየሱስ ክርስቶስ ሲናገር መጨነቅ ካለብን መጨነቅ ያለ ለነፍስ ጉዳይ ነው፣ ለሕይወት ጉዳይ ነው። ሌላውማ ምድራዊ ነው፣ ሌላውማ አላፊ ነው እና ለነፍስ ነፍሳችን የከበረች ነች። እግዚአብሔር ዋጅቶ መንፈሳችንን ነፍሳችንን ከራሱ ጋር ለዘላለም ያኖር ነው። ስለዚህ ለዘላለም ስለሚኖረው መጨነቅ ለጠፊው ስጋማ አፈር ነው፣ ወደ አፈር ይመለሳል እና ለየት ባለ መልክ ሲያስተምረን ነበረ ለነፍስ። ስለዚህ priority ያችንን እንድናስተካክል ያደርገናል። ምክንያቱም አሁን ስለ ልብስ፣ ስለ መብል፣ ስለ መጠጣት ሳይሆን የነፍስ ጉዳይ፣ የህይወት ጉዳይ ከጌታ ጋር ተጣምራ ስለምትኖረው ነፍሳችን ጉዳይ የበለጠ እንድናስብ ያን ጊዜ ያስተምረን ነበር እና በዚህም ክፍል ላይ ከዛ ጋር የተያያዙ ነገሮች አሉ። ጳውሎስ እንግዲህ በዚህ በምዕራፍ 4 ምክሮችን ይሰጣል ለፊልጵስዩስ ሰዎች፣ ምክሮችን፣ የሚገርሙ ምክሮችን ይሰጣል እና እናነባውና ወደ በልቤ እግዚአብሔር ያሳሰበኝን ነገር አብረን እንካፈላለን። እግዚአብሔር የተመሰገነ ይሁን። እንደገና ፊልጵስዩስ ምዕራፍ 4 በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆን ወንድሞቼ ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤክንንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመደ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀለምጦስና ደግሞ ከእኔ ጋር አብረው ከሰሩት ከሌሎች ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። ይቅርታ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ቁጥር 5 ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ብሎ ይናገራል። እግዚአብሔር የተመሰገነ ይሁን እና በዚህ ክፍል የሚገርሙ ምክሮች ነው የምናየው። ጳውሎስ በቁጥር 1 ላይ በዋነኛነት ምክሩ ምንድን ነው? በጌታ ቁሙ፣ በጌታ ጸንታችሁ ቁሙ እያለ ይመክራቸዋል። የት ነው ያለው እሱ? በዛን ጊዜ በእስር ቤት ነው ያለው። ታስሮ ነው ያለው። አፍሮዲጡ ሄዷል ከፊልጵስዩስ ስጦታ ሰብስቦ ለጳውሎስ ሊሰጥ። ጳውሎስ ከዛ ሆኖ ነው የሚጽፍላቸው ምክር። ባለፉት 3 ምዕራፎች ብዙ ነገሮች አይተናል እና በዋነኛነት እየተማርን ያለነውን የሰጠነው ርዕስ ምንድን ነው? የተለወጠ አእምሮ ሽልማት ላለው ሕይወት። የዛሬው ደግሞ ከጌታ ዘንድ ሽልማትን ለማግኘት የሚጠቅሙን ሽልማት እንዲበዛልን የሚያደርጉ ምክሮችን ነው የምናየው። ሽልማት እንዲበዙልን የሚያስችሉ ምክሮች ጳውሎስ የገለጣቸው። እግዚአብሔር የተመሰገነ ይሁን። ስለዚህ በቁጥር 1 ላይ በጌታ ቁሙ፣ በእምነት መቆም፣ ጸንቶ መቆም፣ እግዚአብሔር የተመሰገነ ይሁን። ጠንክሮ መቆም በጌታ ጌታን እያዩ ጉዟቸውን ወደፊት ጉዟችንን ህይወታችንን ወደፊት በማድረግ በጌታ ጸንተን እንድንቆም ይመክረናል። በጌታ ኃይል የሚሰጠን እርሱ ነው። ብርታት የሚሰጠን እሱ ነው። እግዚአብሔር ለሕዝቡ ኃይልን ይሰጣል ይላል። እግዚአብሔር ሕዝቡን በሰላም ይባርካል ይላል። ስለዚህ በሚሰጠን ኃይል ጸንተን እንድንቆም ነው እግዚአብሔር የሚፈልገው። ጸንተን እስከ መጨረሻ የሚጸና እርሱ ይድናል ይላል የእግዚአብሔር ቃል። እስከ መጨረሻው ማን ወደኋላ በሚያፈገፍግ እግዚአብሔር ነፍሱ ደስ እንደማይሰኝ ይናገራል። ስለዚህ ጸንቶ መቆም በአንደኛ ቆሮንቶስ 15 ቁጥር 18 58 ላይ ምን ይላል? ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ ይላል። እግዚአብሔር የተመሰገነ ይሁን። የጌታ ስራ ሁልጊዜ የሚበዛልን አንዱ ራሳችንን አጽንተን ማቆሚያ መንገድ የጌታን ስራ በመስራት ነው። ጌታ ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ምን ብሎ ነው የተናገረው? አብ ይሰራል እኔም እሰራለሁ አለ። ስለዚህ ሁልጊዜ በስራ ላይ ነበር ጌታ። ከከተማ ወደ ከተማ ሲሄድ፣ ከመንደር ወደ መንደር ሲሄድ፣ ወደ ሰዎች ቤት ሲገባ ሁልጊዜ እግዚአብሔርን ስራ እየሰራ ነው ያለው። ስለዚህ ያ እጅግ የበዛለት ነበረ ለጌታ። ለጌታ እጅግ የእግዚአብሔር ስራ ይበዛለት ነበር። ስለዚህ እኛም ጸንተን አንዱ የመቆሚያ መንገዳችን የእግዚአብሔርን ስራ መስራት ነው። በቤተ ክርስቲያን የሚመጡትን ኦንላይን የምትከታተሉ ጳውሎስ እንግዲህ ጸንተን እንድንቆም ይመክረናል። በጌታ እንድንቆም፣ ጸንተን እንድንቆም አንዱ ያን የማድረጊያ መንገድ የጌታ ስራ በሕይወታችን እንዲበዛልን ማድረግ፣ በጌታ ስራ አይምሯችንን መክበብ፣ ልባችንን መሙላት በእግዚአብሔር ስራ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ስለዚህ በሰማነው ቃል ደግሞ ጸንተን እንድንቆም የእግዚአብሔር እጅግ ደስ የሚሰኝበት ፈቃድ ነው። እግዚአብሔር የተመሰገነ ይሁን። በአንደኛ ቆሮንቶስ 16:13 ላይ ደግሞ ይመክረናል። ምን እያለ? ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይለናል። ስለዚህ ጳውሎስ ይሄን ከጌታም የተማረውን ጸንቶ የመቆምን ትምህርት እዚህ ጋር ሲመክራቸው እናያለን። ጌታ ራሱ በእምነት እሱን የሚከተለኝ ቢኖር ሌላውን ነገር ትቶ መስቀሉን ተሸክሞ እንዲከተለው ጌታ ተናግሯል። ስለዚህ ያ ጌታን የመከተል ነገር ጀምረን የምናቋርጠው ሳይሆን እስከ መጨረሻ የምንወስደው እንዲሆን ጌታ ይፈልጋል። እግዚአብሔር የተመሰገነ ይሁን። ስለዚህ በቁጥር 1 ላይ የጳውሎስ ምክር በጌታ ቆሙ ብሎ ይመክራቸዋል። ቁጥር 2 ላይ ደግሞ ስንወርድ ምን ይላል? በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጤክንም እመክራለሁ ይላል። ስለ ኤዎድያንና ስለ ሲንጤኪንም ብዙ መረጃ አላገኘሁኝም፣ ግን በአንዳንድ እንዳየሁት ሴቶች እንደሆኑ ይነገራል። እና እነኚህ ምን ብሎ ይመክራል? በአንድ ሐሳብ እንዲስማሙ። ስለዚህ ለእነርሱ የሚመክራቸው ምክርም ለእኛም ነው። እንግዲህ በአንድ ሐሳብ በአንድ ልብ ደቀ መዛሙርቱ ራሳቸው በአንድ ልብ ሆነው ሳሉናል መንፈስ ቅዱስ በሚገርም ሁኔታ ወደ እነሱ የመጣው። ስለዚህ እግዚአብሔር ያንን በአንድ ሐሳብ መስማማትን በአንድ ልብ መሆንን ለሱ ስራ ይፈልገዋል፣ ለተአምራታዊ አሰራሩ ይፈልገዋል። ስለዚህ በአንድ ልብ እንድንሆን፣ በአንድ ንግግር እንድንሆን፣ በአንድ ሐሳብ እንድንጸና እንድንቆም ጳውሎስ በዚህ በቁጥር 2 ላይ ይመክረናል። ለፊልጵስዩስ የሚመክራቸው ለእኛም ነው። እግዚአብሔር የተመሰገነ ይሁን። በአንድ ልብ በጣም ወሳኝ ናቸው። ስምምነት፣ ስለ ስምምነት ሳስብ አንድ ጊዜ ድንቅ አለኝ። ምክንያቱም ጌታ ኢየሱስ ክርስቶስ ስምምነትን አውርዶ እንደ ሁለቱ ቢስማሙዋል። ሁለቱ ስምምነት ቀላል አይደለም ማለት ነው። ጌታ ወደ ሁለት ሰው ካመጣው ስምምነት፣ ምክንያቱም ሰው ከሚስማማበት ይልቅ ብዙ ጊዜ የሚያነሳው የሚያመጣው የማይስማማበትን ነገር እዛ ላይ ይጨምርና አለመስማማት ይፈጠራል። ግን እግዚአብሔር ምን አለ? ሁለቱ በምድር ቢስማሙ አለ። ለእግዚአብሔር ስራ ሁለቱ በቂ ነው። ጌታ ኢየሱስ ክርስቶስ እግዚአብሔር ከሱ ጋር ስለተስማማ መንፈስ ቅዱስም ከሱ ጋር ስለተስማማ እየተመላለሰ ድንቅ ይሰራ ነበር። በብዙ በሚቃረኑት ሰዎች መሃል፣ ሊገሉ በሚፈልጉ መሃል ነገር፣ ምክንያቱም ከእግዚአብሔር ጋር ተስማምቶ የመጣበት ነገር ነው። ስለዚህ መሰራት እንዳለበት የገባው ነገር ነው። ስለዚህ ስምምነት ውስጥ ስንገባ መፈጸም አለበት የሚለውን አብረን እንይዛለን። ይሄ ነገር ፍጻሜው ጋር መድረስ አለበት፣ ይሄ ነገር መሆን አለበት። ለዛ ደግሞ አንድ ልብ፣ አንድ ንግግር በጣም ወሳኝ ናቸው። ስለዚህ ጳውሎስ የአንድነት ምስጢር ስለገባው ይመክራቸዋል። በአንድ ሐሳብ ተስማሙ፣ በጌታ ጌታን በሚያማክል ነገር በአንድ ሐሳብ ተስማሙ፣ በአንድ ሐሳብ ተስማሙ፣ በጌታ እንዲስማሙ ኤዎድያንን እመክራለሁ ሲንጤክንንም እመክራለሁ እያለ ይናገራል። ስለዚህ መጀመሪያ ያየነው በጌታ ቆሙ፣ ሁለተኛው ደግሞ በአንድ ሐሳብ ተስማሙ። በቁጥር 3 ላይ ስንመለከት ደግሞ አገልጋዮችን እንድናግዝ ያበረታታናል። የሚገርም ምክር ነው። አንተም ደግሞ ይላል በስራዬ አብረህ የተጠመደ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስን ደግሞ ከኔ ጋር አብረው ከሰሩት ከሌሎች ጋር በወንጌል ከኔ ጋር አብረው ተጋድለዋልና። ስለዚህ ጳውሎስ አብረውት ካገለገሉት ሰዎች ጋር ሌሎችን ምን አድርጉ እያለን አግዟቸው። ስለዚህ አገልጋዮችን እግዚአብሔር በሰጣቸው ሐሳብ ራእዩ ከግቡ እንዲደርስ ልናግዝ እንደሚገባ የእግዚአብሔር ቃል ያበረታናል። አገልጋዮችን እንድናግዝ ይህንን ሐሳብ በፊልጵስዩስ 2 ከ20 እስከ 25 ላይ እናገኛለን። በፊልጵስዩስ 1 ቁጥር 27 ላይ እናገኛለን። ስለዚህ እንዴት ነው የምናገለግለው? በስራ አብረን በመጠመር ነው። በስራ ቤተ ክርስቲያኒቱ ባወጣችው ስራ አብረን መሳተፍ ስንችል፣ እየመጣ መካፈል ስንችል፣ ይሄንን እግዚአብሔር የሰጣቸውን ራእይ ለአገልጋዮቻችን እግዚአብሔር የሰጠውን ራእይ ለፓስተራችን የሰጠውን ራእይ አብረን ከስራ እንዲደርስ እየተጋገዝን ነው ማለት ነው። እየመጣን ስንሰራ ኦንላይን የምትከታተሉ እግዚአብሔር ይፈልጋል በእናንተ ላይ ያስቀመጣቸውን አገልጋዮች እንድታግዙ። እግዚአብሔር በሰጣቸው ራእይ፣ ራእዩ ሰዎችን ለማዳን ነው፣ ነፍሳትን ለማዳን ነው። በየስፍራው ዛሬ ብዙ ሰዎች ህይወታቸው በተለያየ ነገር እየጠፋ ነው ያለው። የራእዮች እግዚአብሔር የሚሰጠው ራእይ ሁሉ ሰዎችን ወደ ራሱ ህይወት ለማምጣት ነው። ስለዚህ ይህን አገልግሎት ይዘው ከተነሱት ሁሉ ጋር በማገዝ አብረን እንድንቆም እንደሚገባን የእግዚአብሔር ቃል ይመክረናል። ጳውሎስ እዚህ ጋር ጠቀስ ያደርጋል ስለ ህይወት መጽሐፍ። በህይወት መጽሐፍ ከተጻፉት አለ። በጣም የሚገርም ነው። እንግዲህ ያየው ነገር አለ እዛ ውስጥ። የህይወት መጽሐፍ ጌታ ራሱ የተናገረው ነው። አንድ ጊዜ ደቀ መዛሙርቱ አጋንንትን አስወጡና በቃ ደስ እያላቸው መጡ። ጌታ ኢየሱስ ክርስቶስ ግን ምን አላቸው? ስማችሁ በህይወት መጽሐፍ ስለተጻፈ ደስ ይበላችኋል። በህይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ነው የሚጣለው። ይሄ የህይወት መጽሐፍ ለእኛ እዛ ውስጥ እንደተጻፍን አምነን መያዝ ያለብን ነገር ነው። ጌታን በተቀበልን ጊዜ እዚህ የህይወት መጽሐፍ ውስጥ ገብተናል። ስለዚህ ጳውሎስ እዚህ ጋር ጠቀስ ያደርገዋል። የህይወት መጽሐፍ ስሞቻቸው በህይወት መጽሐፍ ከተጻፉት ከቀሌምንጦስ ደግሞ ከኔ ጋር አብረው ከሰሩት ከሌሎች ጋር በወንጌል ከኔ ጋር አብረው ተጋድለዋልና። በምን ተረዳው? በምን ገባው? አብረውት ቆሙ፣ አብረውት ይሰሩ ነበር፣ አብረውት ይጋደሉ ነበር። መከራ ቢመጣ ትተው ዘወር አላሉ። ብዙ የተለያዩ አገልጋይ አይነቶች ገጥሞታል። ትተውት ይሄዳሉ፣ የተለዩት አሉ። ጳውሎስ ግን አብረው ጸንተው የቆሙትን ይመለከት ነበር። ሌሎችንም እነርሱንም አግዙ እያለ ይመክራል። ስለዚህ አገልጋዮችን ማገዝ፣ መርዳት በሚያስፈልገው ነገር እኛ ጋር ባለው እውቀት መንፈስ ቅዱስ ሲመጣ የሚሰጠን ስጦታዎች አሉ። የእውቀት፣ የጥበብ፣ የመገለጥ፣ የፈውስ የተለያዩ ስጦታዎች። ስለዚህ እነኛን ሁሉ እያመጣን እያስተባበርን የእግዚአብሔር ራእይ ከግቡ እንዲደርስ አገልጋዮችን ማገዝ እንዳለብን የእግዚአብሔር ቃል ይመክረናል። ስለዚህ ሶስተኛው ምክሩ አገልጋዮችን አግዙ። ስለዚህ ኦንላይን የምትከታተሉ በአገልጋዮቻችሁ ጥሪ ሲቀርብ፣ በአገልጋዮቻችሁ ለቤተ ክርስቲያን ላላችሁበት ለምትሳተፉበት አጥቢያ ቤተ ክርስቲያን የተለያዩ እቅዶች ሲመጡ በእነኛ ውስጥ እየገባችሁ መሳተፍን ማብዛት። ምክንያቱም በዛ ውስጥ የእግዚአብሔር ሐሳብ ሰዎችን ለመድረስና ለማዳን ነው። እግዚአብሔር የተመሰገነ ይሁን። ወደ ቁጥር 4 ስንመጣ ደግሞ ጳውሎስ በፊልጵስዩስ ውስጥ ደጋግሞ የሚናገረውን ነገር እዚህ ጋም ሲገልጸው እናያለን። ይኸውም ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። የደስታን ምስጢር ያወቀ ሰው ነው ጳውሎስ። የደስታን ምስጢር ስለገባው ታስሮ እንኳን ተጠፍንጎ ታስሮ ይዘምራል እግዚአብሔር። ምክንያቱም ደስ ያለው ይዘምር ነው። ስለዚህ የማያቋርጥ ዘማሪ ከኛ እንዲወጣ በጌታ ደስ መሰኘትን መማር፣ መለማመድ፣ የጌታን ነገር ማሰላሰል፣ የከፈለውን ዋጋ፣ ያለፈበትን መንገድ፣ ስለኛ የሆነውን ነገር አንዱም ሳይቀር ማሰላሰል፣ ስለኛ ክብሩን ሁሉ ትቶ መምጣቱ፣ እያንዳንዱ ጌታ ያደረገው የሆነልን ነገር ሁሉ በእኛ ውስጥ ደስታ ሊፈጥር ይገባል። ስለዚህ ምን አለ? በጌታ ደስ ይበላችኋል። እግዚአብሔር የተመሰገነ ይሁን። ሁል ጊዜ፣ ይኸውም ደግሞ መቼ ነው? ሁል ጊዜ። ሁል ጊዜ ማለት ያለማቋረጥ ሁሌ፣ በየሰኮንዱ፣ በየደቂቃው፣ በየሰዓቱ ሁል ጊዜ የደስታን ነገር ስናስብ ጌታን ማሰብ፣ ጌታን ስናስብ ደግሞ እግዚአብሔርን አሰብኩ ደስም አለኝ እንዳለው እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ደስታ በጌታ ኢየሱስ ደስ እንድንሰኝ ነው። ስለዚህ የኢየሱስ ክርስቶስን ሕይወት አብጠርጥረን ማወቅ አለብን ማለት ነው።
የሆነልንን ነገር፣ የከፈለው ዋጋ፣ ሐሳቡ፣ ዓላማው፣ ተስፋው፣ በእርሱ ያለው እምነት፣ በእርሱ ያለው መዋጀት፣ በእርሱ ያለው ቤዛነት አንዱም ሳይቀር ሁሉ እየገባን እንድንሄድ ጌታ ይፈልጋል። ምክንያቱም ከዛ ሙሉ ደስታ እንድንጎላ አይፈልግም። መንፈስ ቅዱስ እንግዲህ አምጥቶ ያን ደስታ አፍስሶታል። ሌላ እኛ የምንፈጥረው አይደለም። ከዛ ውስጥ ነው መንፈስ ቅዱስ አውጥቶ የሚሰጠን። ስለ ኢየሱስ በተገለጠልን ጊዜ በውስጣችን የሚፈልቅ ደስታ አለ። ምክንያቱም መንፈስ ቅዱስ ማንን ሊያከብር ነው የመጣው? ኢየሱስን ሊያከብር፣ እኛን ደግሞ በዘላለም ሕይወት ሊያትም። የርስታችን መያዣ እሱ ነው፣ የታተምንበት እሱ ነው። ስለዚህ መንፈስ ቅዱስ ይዞ የመጣው ፍቅር አለ፣ ደስታ አለ። ፍቅሩን በመንፈስ ቅዱስ አፈስሰው ይላል በእኛ ውስጥ። ስለዚህ ከዚህ መንፈስ ቅዱስ ነው እየቀዳን የምንወስደው፣ የሚመነጨውም እርሱ ነው። ስለዚህ ያ እንዲመነጭ የኢየሱስ ክርስቶስን ሕይወት ማወቅ ማብዛት አለብን በሕይወታችን። ምክንያቱም ደስታ የሚባል ነገር ሁሉ ያለው በኢየሱስ ውስጥ ነው። ኢየሱስ ደግሞ በመንፈስ ቅዱስ በኩል ሰጥቶናል። ስለዚህ አንዱም ኢየሱስ ያሰበልን ደስታ እንዳያመልጠን ጌታን ማወቅ፣ በእግዚአብሔር ተስፋ ደስ መሰኘት መለማመድ፣ በሰጠን ተስፋ፣ የፈውስ ተስፋ፣ በመገረፉ ቁስል ተፈውሳችኋል። ስለዚህ እዚህ ህመም ሲመጣ እኛን ስቃይ ውስጥ የሚያስገባን ሳይሆን በመገረፉ ቁስል ተፈውሻለሁ ብለን ቶሎ ወደ ደስታ ውስጥ መግባት። እግዚአብሔር ደግሞ በእምነቱ አሰራር ያን ህመም ይወስደዋል። እኛም ጋር መጥቶ እያታገለ እንዲኖር የእግዚአብሔር ፈቃድ አይደለም። እግዚአብሔር ግን እንድንለምድ የሚፈልገው ነገር አለ፣ እንድናውቅ የሚፈልገው ነገር አለ። በሚገጥመን ነገር በጌታ ደስ መሰኘትን፣ ስለ ክርስቶስ መከራ በገጠመን ጊዜ እንኳን ደስ መሰኘትን መለማመድ። እንደውም አንድ ቦታ መከራ በተቀበላችሁት ልክ በዛው ልክ ደስ ይበላችሁ ይላል። እንግዲህ ትልቅ ደስታን ለማግኘት ትልቅ መከራ ሊመጣ ይችላል። ስለዚህ ደስታው መጠን እየጨመረ ይሄዳል ማለት ነው። ስለ ጌታ መከራን በተቀበልን ጊዜ ከመጣ ምንሸሸው እንዳይሆን እግዚአብሔር ይፈልጋል። ምክንያቱም በዛ ውስጥ የሰዎች መዳን አለ፣ የእኛ ደስታ አለ፣ የእግዚአብሔር ክብር መገለጥ አለ፣ የተአምራት አሰራሩ አለ። እኛ የምንደነቅበት የምንገረምበትን ነገር እግዚአብሔር የሚገልጥበት መንገድ በዚያ አለው። እግዚአብሔር የተመሰገነ ይሁን። ዋጋችን ደግሞ በሰማያት ታላቅ ነውና ደስ ይበላችሁ አለ ጌታ አንድ ቦታ ላይ። ዋጋችን በሰማያት ታላቅ ነው። ስለዚህ የጌታን ነገር ስናስብ ዋጋችን ታላቅ የሆነ ሕዝብ ነን፣ የእግዚአብሔር ልጆች የሆንነን፣ ኢየሱስ በራሱ ሞት እኛን የዋጀንን፣ በደሙ የገዛንን፣ ያጠበንን፣ ስለ ኢየሱስ የምናስበው ነገር ሁሉ ለእኛ የሆነልንን በዛ ውስጥ እያወቅን ስንሄድ የደስታችን መጠን እየጨመረ ይሄዳል። ስለዚህ ጳውሎስ በትክክል እውነቱን ነው፣ በጌታ ደስ ይበላችሁ ሲል ታላቅ ደስታ ነው ያለው በኢየሱስ። ኦንላይን የምትከታተሉ በኢየሱስ ደስ መሰኘትን ተለማመዱ። በኢየሱስ ደስ መሰኘትን ጳውሎስ እዛ ደረጃ ስለደረሰ ያለኝ ይበቃኛል ማለትን ተምሬያለሁ አለ። ያለኝ ይበቃኛል፣ ስጋዊው ነገር ምድራዊው ነገር ያለኝ ይበቃኛል። ምክንያቱም የበለጠውን ይዟል፣ ከሱ ማይወሰድበትን ይዟል። ስለዚህ የጌታን ደስታ በሕይወታችን ማብዛት እና ቁጥር 4 ላይ የሚመክረን ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሎ ነው የሚመክረን። ቁጥር 5 ላይ እንግዲህ ደስ ያለው ሕዝብ፣ ጌታ የባረከው ሕዝብ፣ ጌታ የሰራለት ሕዝብ፣ ጌታ ያዳነው ሕዝብ ደግሞ ዝም ብሎ ቁጭ አይልም። አምስተኛው ላይ ምን ብሎ ይመክራል? ገርነታችሁ ለሰው ሁሉ ይታወቅ፣ ለሰው ሁሉ ይታወቅ። እንግዲህ ገር ነኝ፣ ገር ነኝ፣ ደግ ነኝ እያልን እጅ እያነሳን በየስፍራው እየሄድን እንድናውጅ ሳይሆን በተግባር የሚታይ ነገር፣ በተግባር የሚታይ ነገር፣ ገርነት የሚያስፈልገው ነገር በሰዎች በኩል ወደኛ ሲመጣ መገለጽ ስንችል ያኔ ነው በቃ እከሌ እኮ ገር ነው፣ እከሌ እሱ ጋር ብትሄዱ መፍትሄ ታገኛላችሁ፣ እሱ ጋር ብትሄዱ ምክር ታገኛላችሁ። ምክር ምንለግስ፣ ለሰዎች ምክር ምንሰጥ፣ ያለን ነገር ምናካፍል፣ እናንት ምንድናችሁ ብሎናል ጌታ? የዓለም ብርሃን ናችሁ። ስለዚህ ገርነታችሁ፣ ይሄ ገርነት እንግዲህ በተለያየ መልክ የሚገለጥ ነው። የገርነት ምልክቱ ምንድን ነው? እግዚአብሔር የሰጠን ነገር አለ በእኛ ውስጥ፣ ያንን እያወጣን ስንሰጥ ነው። ያልተሰጠንን ለመስጠት ስንሞክር አይደለም። ሰላም ተሰጥቶናል፣ ያን ሰላም ስንካፈል፣ እርቅ ሆኖልናል፣ እርቅ ማድረግ ስንችል፣ ይቅር ማለት ስንችል፣ ደስታ ተሰጥቶናል፣ ያን ደስታ ማካፈል ስንችል፣ ጸጋ ተሰጥቶናል፣ ያን ጸጋ ማካፈል ስንችል፣ ሀብት ተሰጥቶናል፣ ያንን ማካፈል ስንችል፣ ገርነታችኋል ለሰው ሁሉ ይታወቅ። ለከሌማ አይሆንም የምንለው አይደለም። እከሌ አዎ እሷ አይሆንም የምንለው አይደለም። ለሰው ሁሉ አለ እዚህ ጋር በቃ ለሰው ሁሉ። ምን አይነት ገርነት ነው ይሄ? ለሰው ሁሉ ሲታወቅ እግዚአብሔር የተመሰገነ የሚደንቅ ገርነት ነው። እና ይሄ ገርነትን ደግሞ የሚያንቁ ብዙ ነገሮች አሉ። ማጉረምረም ያንቀዋል። ማጉረምረም፣ ሰው ማጉረምረም ከጀመረ ገር እንደሆነም አያውቀውም። በቃ ሁሌ ማጉረምረም፣ ነጋ ማጉረምረም፣ ጠባ ማጉረምረም፣ ምሽት ላይ ማጉረምረም ምንም መልካም ነገር እንዳለው አይመስለውም ሰው ማጉረምረም ሲጀምር። ምክንያቱም ማጉረምረምን በጣም ያየሁት ነገር ነው። የምስጋናን ሕይወት የሚያቀጭጭ ነው። ውሳኔን የሚያስተጓጉል ነው። የወደፊቱን የሚዘጋ ነው ማጉረምረም እና የገርነት ጠላት ነው ማጉረምረም። እና እኛ ግን ምን መሆን አለብን? ሁሌ በቃ ለበጎ ስራ የተዘጋጀ መሆን። ምክንያቱም በየትኛው አቅጣጫ በጎ ስራ እንደሚመጣ አናውቅም። ዝግጁ ስንሆን ግን ምላሽ መስጠት እንችላለን። ስለዚህ ሁሌ ገርነት ለማድረግ የተዘጋጀ መሆን፣ ማለዳ ስንነሳ ገር ነኝ፣ ምክንያቱም እግዚአብሔር ቸርነት ያደረገልኝ ነኝ። ስለዚህ ቀኑን ሙሉ ገር ሆነን ለመዋል መቻል። እግዚአብሔር የተመሰገነ ይሁን። አንደኛ ቆሮንቶስ 6:7 ላይ እስቲ እሱን ክፍል እናንብበው። ሌላ ደግሞ የእርስ በርስ ሙግት ገርነትን ያጨልማል። የእርስ በርስ ሙግት አንደኛ ቆሮንቶስ 6:7 እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? ይላል። እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። እንግዲህ ሙግት በወገኖች መሃል ከመጣ፣ በማይሆን ነገር ሙግት ከመጣ አንድ ጉድለት አለ ማለት ነው። ያ ገርነት እንዳይገለጽ ያገደው ጉድለት አለ። ስለዚህ ቶሎ ብሎ እሱን ፈልጎ አውጥቶ እግዚአብሔር ወዳሰበልን ሐሳብ በፍጥነት መግባት ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ምን አለ? ለምኑ ይሰጣችኋል አለ። ወደ እርሱ ቀርበን የምንጠይቀውን ነገር ሊሰጠን ዝግጁ ነው። ወደ እኛም ደግሞ በልመና መልክ የሚቀርቡ ጥያቄዎችን እንድንመልስ፣ መልስ እንድንሰጥ እግዚአብሔር ደግሞ በጎ ሐሳብ ነው፣ ለሚለምነን እንድንሰጥ። እግዚአብሔር እንግዲህ ገርነት መገለጫው መንገድ አድርጎ ይሄን ሰጥቶናል። ቅድም የጠቀስኩ መግቢያ ላይ ስለ መጨነቅ ነበር እና መጨነቅ ገርነትን የሚገታ ነገር ነው። መጨነቅ እኔስ ባይበቃኝ፣ እኔስ ባይሆንልኝ፣ እኔስ ለነገ ምን ሆናለሁ፣ ነገ ምን አደርጋለሁ፣ ወደፊት ምን እሰራለሁ፣ ወደፊት ምን አደርጋለሁ እያልን እየተጨነቅን ስንሄድ ገርነትን ከኛ እየቀነሰው ይመጣል። ስለዚህ አትጨነቁ የሚለን ጌታ ቸር ሆነን እንድንገለጥ፣ ገር ሆነን እንድንገለጥ፣ በእርሱ ጸንተን መቆም እንድንችል። ምክንያቱም ጌታ ራሱ አትጨነቁ፣ ለነገ እንደውም አትጨነቁ አለ። ለነገ አትጨነቅ። ነገ አሁን እኮ ምሽት ሆኖ ምገባበት ለነገ አልጨነቅ። አዎ ለነገ እያየሁት እኮ ነው፣ በቃ ልገባ ነው እዛው። አትጨነቁ ጌታ የሚለው ለነገ አትጨነቁ። ነገ በማን እጅ አለ? በእርሱ እጅ አለ። ሌላው ቀርቶ እኛ ከ5 ደቂቃ በኋላ ከሰከንድ በኋላ እንኳ የሚሆነውን አናውቅም። ግን በእርሱ እጅ ዘመናት ሁሉ አሉ። ሰፍሮ ያስቀመጠልን የምድር ዕድሜ አለ በእርሱ ውስጥ። ስለዚህ እሱ ያሰበልን ሕይወት እንደምንኖረው ጌታ ያውቃል። ስለዚህ እኛ አናውቀውምና እንዳንጨነቅ ነው የጌታ ፈቃድ። በእርሱ እንድንደገፍ ነው፣ በእርሱ እንድንታመን። እግዚአብሔር የተመሰገነ ይሁን። ስለ ጾም ጸሎት ትናንት ከሰው ጋር ስንናገር ነበርና ጾም ጸሎት ከምግብ ራሳችንን ከልክለን ጌታን እያሰብን የምንውልበት ነው አይደል? ከስንት ነገር እንደሚያሳርፍ እኔ ራሴ በፊት አላስተዋልኩትም። ሶስቱ ነገሮች ልብስ፣ ምግብ፣ የሚጠጣ ነገር በምድር ላይ ሰውን አክቦ አክቦ ያሉ ነገሮች ናቸው። እኔ በምኖርበት ሰፈር ወደ 6 7 fast food እዚህ እዛ አሉ። እንዴ ይህን ያህል ሰው ይኖራል እንዴ እዚህ በየቀኑ እየበላ እየመጣ የሚበላ አልኩና አሰብኩኝ። እና በየቦታው ስናይ የምግቡ፣ የሚጠጣ ነገሩ፣ የሚለበሰው በየቦታው ያለ ነገር ስናይ ከዛ ጋር በጣም የተያያዘ ነው። ሰው የሚደክምበት ነገር ነው። ሰው የሚለፋበት ነገር ነው። የሚጋደልበት ነገር ነው። መሬቴን ነካ ተብሎ መሬቴ ከብቶቼን እኮ ማበላው እርሻ ነው፣ እዛ ማበላው ነገር ያለበት ነው ተነካ ብሎ ሰው የሚጋደልበት ነገር ነው። የምግብ ነገር ሰው የሚጋደልበት። ጌታ ግን ምንድነው? ለእሱ እንኳን አትጨነቁ። እና ጾም ጸሎት ስንወስድ ስናደርግ ብዙ ነገሮችን እናቆማለን ጌታን ለማሰብ። ከምግብ ጋር ስንት የተያዙ ነገሮች አሉ። የመዝናኛ፣ የቦታ ምርጫ፣ የሱቅ ምርጫ፣ ሄዶ እዚህ መግዛት፣ እዛ መግዛት፣ የነገውን ማሰብ፣ ነገ ምን እበላለሁ፣ ስንት ነገሮች አሉ። በቃ ትናንት ሳስበው እኔ እንደዚህ አላየሁትም። ለካ ስንጾም ራሳችን ከምግብ ስንከለክል ከብዙ ነገር ነው በዛን ቅጽበት የምንከለክለው። ያንን የከለከልነውን ነገር ደግሞ ወደ ጌታን ወደ ማሰብ መቀየር። ሱቅ መሄድ አለ። ወጥቼ እበላለሁ ብሎ ሲያስብ የሚመርጠው ሬስቶራንት ምርጫ አለ፣ የቦታ ምርጫ አለ፣ እዚህና እዛ መሄድ አለ። ብዙ ዙሪያውን ከዛ ጋር የተያያዙ አሉ። ለካ እጾማለሁ ብሎ ሰው ሲያስብ እነኛን ነገሮች ሁሉ ጸጥ ያደርጋቸውና ጌታን ያስባል። ጌታን ያስባል። ልብስም እንደዛው፣ የሚጠጣም ነገር እንደዛው፣ ብዙ የተያያዙ ነገሮች አሏቸው። ከዛ ጋር entertainment ይቆማል። እግዚአብሔርን ነው ማስበው ብለን እንላለን። ብዙ የምንሳተፍባቸው ነገሮች ጊዜያችንን የበሉ እናቆምና ከጌታ ጋር ነው ይሄን ቀን ማሳልፈው። ይሄ ቀን የጌታ ነው። ይሄ ለጌታ የምሰጠው ቀን ነው። ስለዚህ አለመጨነቅ የምናውቀው ያን ጊዜ ነው። መጾም መጸለይ ስንላመድ ጌታ አቅርቦልን ሰውነታችን፣ እንደውም ፓስተር የጠበቅኩ ነው ያልከንን ይሆናል፣ ሰውነታችን ፊታችን እንደሚያበራ ከጾም ጸሎት በኋላ በቃ እያበራን እያብረቀረቅን እንደምን፣ ምክንያቱም መጨነቅ ያቆማላ። ስንት ነገር ሰው ለአንድ ቀን ራሱን ከምግብ ሲከለክል ስንት ነገር ነው አብሮ የሚከለክለው። ብዙ የተያያዙ ነገሮች ናቸው። እኔ ግርም አለኝ ትናንት፣ እንዲህ አላሰብኩም። መዓት እንግዲህ እያንዳንዳችሁ ታውቃላችሁ የየራሳችሁን ከምግብ ጋር የተያያዘ ልምድ። እና የእኔን ሳስበው ግሮሰሪ እንኳ ከመሮጥ በቃ ጌታን ማሰብ፣ ጌታን አስባለሁ። ያንን ጊዜ ሰው ብዙውን ጊዜ የሚያሳልፈው በተለይ በእነኚህ ሶስቱ ዙሪያ ነው። ምግብ፣ የሚጠጣ፣ የሚለበስ ነገር፣ እነኝህን ፍለጋ፣ አንዱ ሳይመቸው ሲቀር ሌላ ፍለጋ፣ ይሄ አልሆነኝም ሲል ሌላ ፍለጋ። እና በኋላ እነኛ የበዙት ሬስቶራንቶች ለምንድን ነው ብዬ ሳስብ ለካ psychologically ስላየነው ብቻ በአይምሯችን ውሳኔ እናደርጋለን። ዛሬ እዚህ አልበላውም አይደል፣ ነገ ሄዳለሁ ብለን እንድንል፣ ለካ መብዛታቸው ሰው ቢያንስም እያዳረሰ ሁሉ ጋር እንደሚመጣ ለካ psychologically ያውቃውታል እነሱ። ስለዚህ እኛ ደግሞ ያን በቃ ይህን እያየን ያን እያየን እየተከተል ስንሄድ ጊዜያችን የሚሻማ ይሆንብናል። ስለዚህ በጾም ጸሎት ብዙ ነገር እናስቆማለን። መዝናኛ ቢሆን፣ ቲቪ ቢሆን፣ ሬስቶራንት መሯሯጡ ቢሆን፣ ከምግብ ጋር ያለውን ትግል ቢሆን፣ ስንት ነገር አለ። ምግብን በተያያዘ ጦርነት አለ፣ ውጊያ አለ፣ ፍልሚያ አለ። ጌታ ግን አትጨነቁ ለነኚህ አትጨነቁ ላለን ነገር እየተጨነቅን መጨነቅ የሚገባንን ነፍስ እየረሳን እንሄዳለን። ያን ጊዜ ነፍስ በውስጥ ስትጨነቅ ትታወካለች። እኔ አንድ ጊዜ ለተወሰነ ቀናት የእግዚአብሔርን ቃል ሳላነብ ሄድኩና ውስጤ በቃ ጭንቀት ተሰማኝ። አላስተዋልኩትም። እገስጻለሁ፣ አይሄድም፣ እገስጻለሁ፣ አይሄድም። ለምንድን ነው? ሰውነቴ እንደውም መንቀጥቀጥ ጀመረ። ምንድን ነው አልኩ። ትዝ ሲለኝ ለካ ለ4-5 ቀን ቃል አላነበብኩም። ለካ ነፍሴ ተርቤያለሁ ብላ የምትገልጽበት መንገድ እንደሆነ ገባኝ። ወዲያው አንድ ቃል ምዕራፍ አወጣሁና ሳነብ ነፍሴ ወደ ደስታ ተመለሰች። እንዴ ይሄ ነው አልኩና በቃ ከዛ ጊዜ ጀምሮ በየቀኑ እግዚአብሔር እንደሰጠኝ ጸጋ አነባለሁ። እና ይታያችሁ ለዓመት ያላልተነበበ ጊዜ፣ ለወራት ያልተነበበ ጊዜ ውስጥ እኮ ባዶ ነው፣ ተጨንቃለች። ሰው ገጽሶ ማያወጣው ነገር ነው። በቃ ሲርበን ሰውነታችን እንኳ ሲርበን ምልክት ያሳየናል። ሆድ ይቆርጣል፣ ራስ ምታት ይሰማል፣ ድካም ድካም ይላል። ያን ጊዜ ቶሎ የሚገላግለን ምግብ ነው። ይታያችሁ ነፍስ እንግዲህ የእግዚአብሔርን ቃል፣ ሰው በእንጀራ ብቻ አይኖርም አለ እግዚአብሔር፣ ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ። ስለዚህ ወገን ኦንላይን የምትከታተሉ የማታውቁት ያላስተዋላችሁ ጭንቀት የሚያስጨንቃችሁ ነገር፣ ሰውነት እንኳ እስከ መንቀጥቀጥ የሚያደርስ ፍርሃት ፍርሃት እንኳ የሚሰማችሁ ካላችሁ የእግዚአብሔርን ቃል አንብቡ። ያን ጊዜ ታዩታላችሁ ምን ያህል እረፍት እንደምታገኙ ካነበባችሁ በኋላ። አንዴ ያ መሆኑ መፍትሄው ሲገባችሁ ከዛ በኋላ ሁሌ የእግዚአብሔርን ቃል ለማንበብ ትሽቀዳደማላችሁ። የእግዚአብሔር እረፍት ይሰጣል፣ መፍትሄ ይሰጣል፣ ደስታ ይሰጣል። እንግዲህ ነፍስ ከተጠማች ከተራበች የምትገልጽበት መንገድ አላት። አንዱ ጭንቀት ሊሰማችሁ ይችላል፣ ፍርሃት ሊሰማችሁ ይችላል። ምክንያቱም ከቃል ርቃችኋል። ስለዚህ ቶሎ ወደ እግዚአብሔር ቃል ገብቶ ማንበብ ነው ቃሉ። ከቃሉ ጋር መዋል ነው፣ ከቃሉ ጋር ማደር ነው። ማንበብ የማይቻልበት ሁኔታ ካለ አውዲዮውን መስማት ነው። አውዲዮውን መያዝ፣ ሁልጊዜ እግዚአብሔርን ቃል አጠገባችን ማድረግ። እግዚአብሔር የተመሰገነ ይሁን። እጅግ በጣም ጠቃሚ ነው የእግዚአብሔር ቃል ለሕይወታችን ሁሉ። ስለዚህ ገርነት እንግዲህ እንዳይታወቅ እንዳይገለጽ ብዙ ነገሮች ሊያግዱት ይችላሉ። ማጉረምረም ያግደዋል። ለበጎ ስራ ራስን አለመዘጋጀት፣ አይ አልተዘጋጀውም ብለን ብዙ opportunity ዎችን እናልፋለን። ብዙ opportunity አልተዘጋጀውም ብለን። ስለዚህ እግዚአብሔር የሚመክረን ሁሌ የተዘጋጀ እንድንሆን ለገርነት ስራ፣ ለሚለምኑን መስጠትን መለማመድ፣ የእርስ በርስ ሙግት ከመጣ ቶሎ ብሎ ጉድለትን ማየት፣ ምንድን ነው ያጠፋሁት፣ እኔ ጋር ያለው ችግር ምንድን ነው ብሎ ቶሎ መመርመር፣ ቶሎ ያንን አስወግዶ ወደ እግዚአብሔር ሐሳብ ውስጥ በፍጥነት መግባት፣ ለነገ አለመጨነቅ እና እነኚህ የገርነት ጠላት የሆኑ ነገሮችን ከህይወት ማራቅ ነው። እግዚአብሔር የተመሰገነ ይሁን። እና በቁጥር 6 ደግሞ ጳውሎስ ምን ብሎ ይመክራል? ልመናችሁን ከምስጋና ጋር ለእግዚአብሔር አስታውቁ እንጂ ለአንዳች አትጨነቁ። ለአንዳች አትጨነቁ። አሁንም እዚህ ጋር ልመናን ማስታወቅ ከጭንቀት ጭንቀት ለአንዳች አትጨነቁ፣ ለአንዳች አትጨነቁ። ምንን እንድናደርግ ነው? ልመናችሁን ከምስጋና ጋር ለእግዚአብሔር አስታውቁ። ስለዚህ ምንም አይነት ሁኔታ ቢመጣ ወደ እግዚአብሔር በምስጋና እየቀረቡ ሁኔታችንን ለእርሱ መንገር። እግዚአብሔር ደግሞ አባታችን ነው። አባት ስለሆነ ይራራል። አባት ስለሆነ ያዝናል። አባት ስለሆነ ይጠብቃል። ሊጠብቀን ሊሰጠን ያዘጋጀው ብዙ ነገሮች አሉ። መጨነቅ ግን ቦታውን ይዘጋና ሳናመሰግነው እናልፋለን እግዚአብሔር። ስለዚህ ፓስተር ምን ብሎ ይነግረናል? ወደ አደባባዮቹ ወደ እግዚአብሔር አደባባይ ስንመጣ እግዚአብሔር ራሱ በጠራው መንገድ መምጣት። እግዚአብሔር በቃ በደስታ በዝማሬ ኑ ካለ ያ ነው የመግቢያው ትኬት፣ ያ ነው። እግዚአብሔር እንግዲህ በር ላይ ቆሞ ቢያይ ደስታ ይዛችኋል ወይ፣ ምስጋና ይዛችኋል ወይ፣ ያልያዘ ይመለስ ነው። እንግዲህ ግን እግዚአብሔር ደግሞ ይዘንም ባንመጣ እዚህ ያለማምደናል። እንደው አስወጥቶ አይልከንም። መግቢያው ግን ምስጋና ይዛችኋል ወይ፣ ቆሞ የሚጠብቅ አይታይ እንጂ መንፈሳዊ ዓለም እንደዛ ለእግዚአብሔር ምስጋና፣ እልልታ፣ ዝማሬ ተዘጋጅቶ መምጣት፣ በቃ እንዲህ ነው ማመሰግነው እያልን ወደ እግዚአብሔር መምጣት። ስንለምንም እንዲህ ነው በቃ ጾም ጸሎት ወስጄ እለምናለሁ እንልል፣ ስናመሰግንም እንዲህ ነው ማመሰግነው ደስ እያለኝ እየቦረኩ ደስ እያለኝ አመሰግነዋለን ብለን ወስነን መምጣት። እግዚአብሔር ደግሞ ያንን ይቀበለዋል። መስዋዕት ሲያደርጉ ራሱ እኮ መርጠው ነው አይደለ? ቁስል ያለበት ያ አይፈቀድም። ትክክለኛውን መስዋዕት በብሉይ ኪዳን ይዘው ይመጣሉ። ቁስል ያለበት፣ እግር የጎደለው፣ አካል የጎደለው ያንን ይዘው አይመጡም። እኛስ ለምን ምርጡን ቤት አስቀርተን ትንንሹን ሸራርፈን ለምን ይዘን እንመጣለን? በደስታ የተሞላ ምስጋና ለእግዚአብሔር ይዞ መምጣት። ስለዚህ ከምስጋና ጋር ለእግዚአብሔር አስታውቁ እንጂ ለአንዳች አትጨነቁ ይለናል። እግዚአብሔር የተመሰገነ ይሁን። በዚህ ውስጥ ምን ስላለ? በእግዚአብሔር መደገፍ አለ። በእግዚአብሔር መታመን አለ። እግዚአብሔር አቅራቢ ነው። እግዚአብሔር አይተውም፣ አይጥልም። እግዚአብሔር የተመሰገነ ይሁን። ትካዜያችንን በእግዚአብሔር ላይ መጣል መለማመድ። የሚያሳዝንን ነገር ሲመጣ ቶሎ ወደ እርሱ ላይ ትተን ወደ እርሱ ሀሳብ መግባት። ለእኔ ስጡኝ ያለውን ነገር ለእሱ መስጠት፣ እናንተ ደግሞ ያዙና ለእኔ አቅርቡ ያለውን ነገር ለእርሱ ማቅረብ። ጌታ ኢየሱስ ክርስቶስ ለቄሳር ግብር መክፈል ተፈቅዷል ወይ ብለው አሉት። እስቲ ያሳዩኝ ሳንቲሙን ሲል ሳንቲሙ ላይ የቄሳር ምስል አለ። ከዛ ጌታ ኢየሱስ ምን አለ? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። ስለዚህ ቶሎ ለያይተን መምጣት፣ ይሄ ለእግዚአብሔር ነው ማንም አይነካውም ብለን ለእግዚአብሔር ይዘንለት የምንመጣው ምስጋና ይብዛልን። እግዚአብሔር የተመሰገነ ይሁን። የሚያስፈልገንን ነገር ጌታን መጠየቅ ከምስጋና ጋር አሁንም እያመሰገን ነው በእርሱ ደስ እንደሚለን እየገለጽንለት እግዚአብሔር የተመሰገነ ይሁን። ምክንያቱም ቃሉ በጌታ ደስ ይበላችሁ፣ ጌታ ሆይ በአንተ ደስ ብሎኛል። እውነተኛ ሆነን ወደዛ ደስታ ካልገባን ምንገባበትን መንገድ መጠየቅ። ጌታ ሆይ ቃል እንደሚል በጌታ ደስ ይበላችሁ ይላል፣ ወደዚህ ደስታ አልገባውም፣ እንዴት ነው? እግዚአብሔር መንገዱን ያሳያል። ለእያንዳንዱም ያሳይበት መንገድ አለው። ምክንያቱም ራሱ ያዘዘው ስለሆነ ከደስታው ሰው እንዲጎል አይፈልግም። ስለዚህ ደስታ ኦንላይን የምትከታተሉ የእግዚአብሔርን ደስታ ያልተለማመዳችሁ ከሆነ እግዚአብሔርን ጠይቁት። በቃሉ እንደሚል በጌታ ደስ ይበላችሁ ብሏል። ቅድም ብዙ ነገሮች ጠቅሻለሁ። ጌታን ያደረገውን ነገር የከፈለውን ዋጋ ማሰብ፣ የጌታን ነገር እያሰብን በዛ ደስታችንን ማብዛት። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር አደራ መስጠትን መለማመድ። መንገድህን ለእግዚአብሔር አደራ ስጥ፣ እርሱም ያከናውንልሃል። የሚያደርግ ነው፣ የሚያከናውን ነው፣ የሚጠብቅ ነው። እግዚአብሔር የተመሰገነ ይሁን እና የጌታን የተስፋ ቃሎች እየያዝን ብንታመም የሚነግረን አለ፣ ብንጨነቅ የሚነግረን የተስፋ ቃል አለ። ስለዚህ እነኛን የተስፋ ቃሎች እየያዝን ወደ እግዚአብሔር በምስጋና መምጣት፣ ይኸው እግዚአብሔር ይሄ ቃልህ ነው፣ በዚህ ቃል መሰረት ያልከውን ስላደረክልኝ አመሰግንሃለሁ። ምስጋና ማብዛት ለእግዚአብሔር፣ ከእግዚአብሔር ጋር ሙግት አለመያያዝ። እኔ የሙግት ዘመን ያሳለፍኩበት ነበር፣ ክርክር፣ ይሄ ለምን አይሆንም? መለስ ብዬ ግን ያላየሁት ምንድን ነው? ጌታ የሰራውን ነገር አላየሁም። ጌታ ያደረገውን ነገር አሁን እግዚአብሔር እያበዛልኝ ያለው ያንን ነው። በቃ ጌታ ያደረገውን ነገር ወደ ኋላ የቀረውበትን ነገር ሁሉ እግዚአብሔር በቃ እየካሰኝ ነው። እርሱም በማወቅ ኢየሱስ ክርስቶስን በማወቅ ወደ ሙላት መምጣት አለ፣ ወደ ክብር መምጣት አለ። ኢየሱስ ክርስቶስ እርሱ የላከውን ማወቅ የዘላለም ሕይወት ነው ብሎ አላቸው። ኢየሱስን አውቆ የዘላለም ሕይወት ማግኘት፣ እረፍት ማግኘት፣ ሰላም ማግኘት፣ ደስታ ማግኘት፣ ይሄ ሁሉ ያለው በጌታ ነው። ስለዚህ ጳውሎስ በጣም ይመክራቸዋል። ምን አለ? ልመናችሁን ከምስጋና ጋር አስታውቁ እንጂ ለአንዳች አትጨነቁ። ይሄ እንግዲህ እስር ቤት ያለ ሰው ነው ይሄ የሚናገረው። ነገ ምን እንደሚያደርጉት የማያውቅ ግን በእግዚአብሔር ላይ ነፍሱን፣ አገልግሎቱን፣ ሁሉን ነገር የተወ በእግዚአብሔር የተደላደለ። እግዚአብሔር የተመሰገነ ይሁን። በቁጥር 7 ላይ ደግሞ ስለምን ይመክረናል? የክርስቶስን ሰላም ያዙ ብሎ ይመክረናል። የክርስቶስ ሰላም በጣም የሚገርም ነው። ጳውሎስ ምን አለ? አይምሮን ሁሉ የሚያልፍ ሰላም ነው ይሄ ሰላም። ስለዚህ ይሄን ሰላም ሁሌ እንድንይዝ እግዚአብሔር ይፈልጋል። ስለዚህ ጳውሎስንም አሳስቦት እግዚአብሔር ለፊልጵስዩስ ሰዎች ጻፈላቸው። ስለዚህ እኛም ይሄን ሰላም ስንይዝ ከሰው ሁሉ ጋር በሰላም መኖርን እንለማመዳለን። ለእኛ ብቻ ሳይሆን ለቤተሰብ፣ ለአገር፣ ለምድሩ የሚተርፍ ሰላምን እየያዝን መገለጥ እንጀምራለን። እግዚአብሔር የተመሰገነ ይሁን። ጌታ ራሱ ምን ብሏል? ሰላሜን እተውላችኋለሁ ብሎናል። ሰላሙን የተወልን እንድንጠቀምበት ነው፣ እንድንኖርበት ነው፣ እንድንይዘው ነው፣ እንድንሻገርበት ነው። የሚያውከን ነገር ቢመጣ ያ ሰላም ይበትነዋል፣ ይቆርጠዋል፣ ያስወግደዋል። የክርስቶስ ሰላም በጣም የሚገርም ሰላም ነው። እግዚአብሔር የተመሰገነ ይሁን እና ሰላም ደግሞ ከመንፈስ ቅዱስ ፍሬዎች አንዱ ነው። ስለዚህ መንፈስ ቅዱስ በሕይወታችን ስራው እንዲሰራ መፍቀድ፣ በሕይወታችን እንዲመላለስ ቅድም ስንሰማ ነበረ ያን ስለ መንፈስ ቅዱስ ዝማሬት። ባለፈው እህታችን ርብቃ ትዘምር የነበረው መንፈስ ቅዱስ ተቆጣጥረኝ እያለን መንፈስ ቅዱስ ሕይወታችንን ሲገዛ፣ ሲቆጣጠር፣ ሲመራን፣ ሲያሳየን፣ የኢየሱስን ሕይወት እያመጣ ሲገልጽልን፣ እውነትን ሲያበራልን የሚገርም ሕይወት ነው የሚኖረን። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ሰላሙን ስለተወልን ጳውሎስ ምን ብሎ ይመክራቸዋል? የክርስቶስን ሰላም ያዙ። የሚለቀቅ አይደለም ይሄ ሰላም። ሁሌ ይዘነው በምንገባበት ሁሉ ይዘነው ምንገባ ነው። እግዚአብሔር የተመሰገነ ይሁን። አይምሮን የሚያልፍ ነው። ኢሳይያስ 26:3 ላይ ምን ይላል? ጌታ በእርሱ የምትደገፍን ነፍስ በሰላም ይጠብቃታል ይላል። ሰላም እኛን እግዚአብሔር የሚጠብቅበት መንገድ ነው። ነገር ሁሉ ተናውጦ ባለበት ቦታ የእግዚአብሔር ሰላም ያለው ሰው ጸጥ ብሎ ያርፋል። ጸጥ ብሎ የሚያደርገውን የእግዚአብሔርን ነገር ያደርጋል። ጸጥ ብሎ አገልግሎቱን ይቀጥላል። ጸጥ ብሎ ዝማሬውን፣ ምስጋናውን፣ ኑሮውን፣ ሕይወቱን ይቀጥላል። እግዚአብሔር የተመሰገነ ይሁን። ሰላም የእግዚአብሔር በረከት ነው። እግዚአብሔር አንድ ቦታ ላይ ምን አለ? እግዚአብሔር ለሕዝቡ ኃይልን ይሰጣል፣ ሕዝቡን በሰላም ይባርካል። ስለዚህ ሰላም የእግዚአብሔር በረከት ነው። እግዚአብሔር ደግሞ መባረክን በጣም ይወዳል። ስለዚህ እግዚአብሔር ሰላሙን በልጁ በኢየሱስ ክርስቶስ በኩል ሰጥቶናል። ስለዚህ የእኛ ነገር ሁሉ ተጠቅሎ ያለው ኢየሱስ ውስጥ ነው። ስለዚህ ለዚህ ነው በጌታ ቆሙ፣ በጌታ ጽኑ፣ የጌታን ሰላም ያዙ፣ በጌታ አንድ ልብ ይኖራችሁ፣ በጌታ ፍቅር ተዋደዱ፣ በጌታ በጌታ እያለ ጳውሎስ የሚመክረን በኢየሱስ ውስጥ ያየው ነገር ያገኘው ነገር ከሚገመት በላይ ነው። ስለዚህ መገመት መቁጠር ስለማይቻል ወርዱ፣ ስፋቱ፣ ጥልቀቱ የማይደረስበት አለና ደመደመው ጳውሎስ። ስለዚህ ያ እጅግ የሰፋና የጠለቀ የእግዚአብሔር እውነት፣ እውቀት፣ ሕይወት ያለው በኢየሱስ ውስጥ ነውና ሁሌ ኢየሱስን መለማመድ በሕይወታችን። ሌላው ደግሞ ፓስተርም በአንድ ጊዜ ስለ ማሰብ ያስተምረን ነበር። አይምሯችንን ይሄ አይምሮ ጸጉር የሚያበቅል ብቻ አይደለም፣ እንድናስብ የተሰጠን ነው እና ጳውሎስ በቁጥር 8 ላይ እውነተኛ የሆነን ነገር ሁሉ አስቡ ይላል። ማሰብ በጣም powerful ነው። ማሰብ ፍቅር ያለበትን ነገር አስቡ ይላል። ጽድቅ የሆነውን ነገር፣ ንጹሕ የሆነውን ነገር፣ ጭምትነት ያለበትን ነገር፣ በጎ የሆነውን ነገር፣ ምስጋና ያለበትን ነገር፣ እነኝን መልካም ወሬ ያለበትን ነገር እነኝን አስቡ፣ አስቡ፣ አሰላስሉ። ስናስበው እያዋሃድ ነው እንሄዳለን ከራሳችን ጋር። በኋላ የምንገለጥበት ይሆናል። በኋላ ፍሬ የምናፈራበት ይሆናል። በኋላ የምንጠቀምበት ለነኛ ለመከረን ምክሮች ሁሉ የምንጠቀምበትን ነገር እናገኛለን ስናስብ እነኝን ነገሮች። ፍቅርን ስናስብ እግዚአብሔር ቶሎ ወደ ልባችን ይመጣል። እንዴ የእግዚአብሔር ቃል እኮ እግዚአብሔር ፍቅር ነው ይላል። እግዚአብሔር የተመሰገነ ይሁን። ንጹሕ የሆነውን ነገር ስናስብ ንጹሕ የሆነ መስዋዕት ሆኖ የቀረበው ኢየሱስን ማሰብ እንጀምራለን። በጎ የሆነውን ስናስብ እግዚአብሔርን በጎ ነገርን ማድረግ በጎ ቅድም በጎ ገርነት ለመግለጽ የምንጠቀምባቸው ነገሮች። ስለዚህ ማሰብ በጣም powerful ነው። ሁሌ እግዚአብሔር የሰጠንን ልቦናችንን እንግዲህ ልቦናችን እየበራ መሄዱ የምናውቀው የእግዚአብሔርን ነገር እያሰብን በሄድን ጊዜ ነው። እንዲሁ በርቶ ቁጭ ካለ የእግዚአብሔር ነገር ከሌለበት ብዙ ላይደርስ ይችላል።
የእግዚአብሔርን ነገር ግን እያሰብን እግዚአብሔር የተመሰገነ ይሁን። ነቢዩ ነው አደለ? ሎሌው ተጨነቀ። ነቢዩን ስሙን ዘነጋው፣ ኤልሳዕ ይሁን ሊይዙት የመጡ ነበሩ። ተጨንቋል እሱ። እግዚአብሔር ዓይኑን ክፈትለት ሲል የእሳት ሰረገላ ነው ያየው። እኛ እኮ እግዚአብሔር በቃ ልባችንን ሲከፍተው የቃሉ ኃይል ምን ያህል እንደሆነ በልባችን ውስጥ መገለጥ ይጀምራል። በእኛ ውስጥ ያስገባው የፈውስ ኃይል፣ ጠላትን የሚመታ ኃይል፣ በቃል ውስጥ ያለው ኃይል፣ ከቦን ያለው የቃል ኃይል ይታየናል። እግዚአብሔር የተመሰገነ ይሁን። ስለዚህ እውነተኛ የሆነውን ነገር ሁሉ በእግዚአብሔር ሐሳብ ማሰብ እና በመጨረሻ ቁጥር 9 ላይ መደረግ ደግሞ ያለበት ነገር እንዳለ ጳውሎስ ይመክራል። ማድረግ ያለብን የተማርነውን፣ የተቀበልነውን፣ የሰማነውን፣ ያየውን ጳውሎስ ከኔ የተማራችሁትን ይላቸዋል። ከኔ የተማራችሁትን፣ ከኔ የተቀበላችሁትን፣ ከኔ የሰማችሁትን፣ ከኔ ያያችሁትን። ያሳያቸው ነገር አለ፣ ያሰማቸው ነገር አለ፣ ከሱ የተቀበሉት ነገር አለ፣ የተማሩት ነገር አለ። ስለዚህ እነኝን አድርጉ። እነኝን ባደረጉ ጊዜ እግዚአብሔር በሕይወታቸው እየበዛ እንደሚሄድ። ስለዚህ እኛም ከእግዚአብሔር አገልጋዮች ከፓስተራችን ምንድነው የተማርነው? ከእግዚአብሔር ሰዎች ምንድነው የተማርነው? ከእግዚአብሔር ከጌታ ምንድነው የተማርነው? ከመልእክቶች ምንድነው የተማርነው? ከእግዚአብሔር ሐሳብ ከሆነው ጋር ሁሌ መጣመር፣ በዛ መኖር። ምንድነው የተቀበልነው? ምንስ ነው የሰማነው? ምንስ ነው ያየነው? እነኝን ነገሮች የእግዚአብሔር ሐሳብ የሆኑትን ሁሉ እኛም በሕይወታችን እንድንገለጥባቸው እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ ይሁን። ስለዚህ ለማጠቃለል ጳውሎስ ምን እያለ ይመክራቸዋል? በጌታ ቁሙ። በጣም አስፈላጊ ነገር ነው። በአንድ ሐሳብ ተስማሙ። በጣም ወሳኝ ነው ለክርስትና። አገልጋዮችን አግዙ። በጣም አስፈላጊ ነው የእግዚአብሔርን ራእይ ከግቡ ለማድረስ። ሁልጊዜ በጌታ ደስ ይበላችሁ። የብዙ ነገሮች ማሰሪያ ነው ደስታ። ስለዚህ ይህን እያሰብን በዛው ደስታ ውስጥ ደግሞ ገርነታችንን ለሰው ሁሉ እየገለጽን ጌታን ሰዎች እንዲያገኙ እግዚአብሔር በእኛ ውስጥ ባስቀመጠው ነገር ተጠቅመን ጌታን መግለጽ፣ ለእኛስ ደግሞ ልመናችንን ከምስጋና ጋር ለእግዚአብሔር ማሳወቅ እንጂ መጨነቅ እንደሌለብን፣ የሚያስፈልገንን ነገር ሁሉ በእርሱ ላይ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ስለዚህ የሚያስጨንቅ ነገር ተሸክመን ሳይሆን የምንሄደው ጌታ ጭንቀታችንን ወስዶልን ሰላሙን ሰጥቶን ደስታውን ሰጥቶን ገር ነን እያልን መመላለስ። እግዚአብሔር የተመሰገነ ይሁን። የክርስቶስ ሰላም፣ ይሄ ሰላም ለእኛ አስፈላጊ ነው። እውነተኛ የሆነውን ነገር ማሰብና ማድረግ፣ እነኚህ ይብዙልን። እግዚአብሔር የሰማነውን ቃል ይባርክልን። ጸልይና ለፓስተር አሳልፌ እሰጣለሁ። እግዚአብሔር አምላካችን ሆይ ስለ ቃልህ እናመሰግንሃለን። ስላስተማርከን፣ ስለሰጠህ ምክሮች ሁሉ ተመስገን። እነኚህ የሰማናቸው ምክሮችን ሁሉ እግዚአብሔር ሆይ በሕይወታችን እንድንተገብራቸው ጸጋህን አብዛልን። በጌታ ጸንተን እንድንቆም፣ ሰላምን እንድንይዝ፣ ለአንዳች እንዳንጨነቅ፣ ነገር ግን ሁሉን ነገር ለአንተ በምስጋና እንድናሳውቅ እግዚአብሔር ጸጋህን አብዛልን። ገርነታችን ለሰው ሁሉ እንዲገለጽ ጸጋህን አብዛልን። እውነተኛ የሆነውን እንድናስብ እግዚአብሔር አምላክ ሆይ አድርጉ ያልከን እንድናደርግ፣ የተማርነውን ቃልን እንድንጠብቅ እግዚአብሔር አምላክ ሆይ ጸጋህን አብዛልን። በእውነትህ ምራን። መንፈስ ቅዱስ አንተ እርዳን። አሁንም እግዚአብሔር ሆይ ለወገኖቼም ለእኔም በበለጠ ቃልህን ፍቺውን አብራልን። እግዚአብሔር ሆይ ቀሪውን ጊዜ ለአንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን። እግዚአብሔር ይባርካችሁ ፓስተር።
ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ወንድማችንን እግዚአብሔር ይባርከው። አስገራሚ አስገራሚ ነገር ነው እግዚአብሔር እየተናገረን ያለው። ስለዚህ በእነዚህ ቀናቶች፣ በእነዚህ በጾም በጸሎት በእግዚአብሔር ፊት በቆየንባቸው ጊዜያቶች የቃሉን ሚስጥር እየገለጠ ነው እግዚአብሔር። ክብር ለኢየሱስ ይሁን። ትንሽ አንድ ነገር በዛ ላይ አሁን ቅድም እሱ ሲናገር እያስተማረ እያለ አንድ የሚገርም ነገር እያየው ነበረና ይህንን የፊልጵስዩስን የመጨረሻ ምክር ይለዋል ጳውሎስ ሲናገር ከውጤቱ ነው የጀመረው። ከውጤት ነው የጀመረው ማለት ሁል ጊዜ በጌታ ደስ ይበላችሁ አለ። ሁል ጊዜ በጌታ ደስ ይበላችሁ ቁጥር 4 ላይ ግን እንዲህ ቢያደርግ ኖሮ ብዬ አሰብኩኝ። እኔ እንዲህ ቢጽፍ ኖሮ ይቀል ነበር ይሄ ነገር አልኩኝ። ቁጥር 9 ላይ ምን ይላል? ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንና ያያችሁትን እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል። አራት ነገር፦ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትንና ያያችሁትን እነዚህን ነገሮች ምን አድርጉ? አዘውትሩ፣ practice አድርጉ። ያኔ በጌታ ደስ ይላችኋል። ክብር ለኢየሱስ ይሁን። ስለዚህ ደስታ ውጤት ነው። የእነዚህ ነገሮች መለማመጃ ውጤት ነው። ገርነት ውጤት ነው። ለሰው ሁሉ የሚታወቀው ይህን ነገር የሚለማመድ ሰው፣ ከጌታ የተማረ ሰው፣ ከጌታ የተቀበለ ሰው፣ ከጌታ ያየው ጌታን ገርነት በውስጡ ይመጣል። አውቶማቲክ ነው። ስለዚህ ከጌታ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ ያያችሁትን እነዚህን አድርጉ፣ የሰላም አምላክ ሁሉ ከእናንተ ጋር ይሆናል ይልና ይሄ ከጌታ የተማረ ሰው ደግሞ ምንድን ነው የሚያደርገው? የሚያስገርመው ነገር እውነተኛ የሆነውን ነገር ያስባል። ጭምትነት ያለበትን ነገር ሁሉ ያስባል። ጽድቅ የሆነውን ነገር ሁሉ ያስባል። ንጹሕ የሆነውን ነገር ሁሉ ያስባል። ፍቅር ያለበትን ነገር ሁሉ ያስባል። መልካም ወሬ ያለበትን ነገር ሁሉ ያስባል። በጎነትም ምስጋናም ቢሆን ይሄ ከጌታ የተማረ ሰው ባህሪ። ስለዚህ ውጤቱ ምን ይሆናል? ገርነትና ደስታ። ክብር ለኢየሱስ ይሁን። ስለዚህ ደስታ ሲባል የምንጨናነቀውና ከሆነ ቦታ ላይ ጎትተን የምናመጣው ነገር ሳይሆን ባህሪ ነው፣ የሚለበስ ባህሪ ነው። እነዚህን ነገሮች በማድረግና ጌታ ኢየሱስ ጌታ ነው። አስገራሚ ትምህርት ነበር። እግዚአብሔር አምላክ የተባረከ ይሁን። በእነዚህ በጾም በጸሎቱ ጊዜያቶች ውስጥ more እንዲበዙልን ርዕስ እንዲሆነን ነው እንግዲህ እግዚአብሔር እየተናገረን ያለው። ጌታ ኢየሱስ ጌታ ነው። ነገም እንቀጥላለን። የጾምና የጸሎቱ ፕሮግራም በ6 ሰዓት እስከ 7 ሰዓት ቀኑን ቤታችን እየጸለይን እንውልና ማታ ማታ እየተገናኘን በጌታ ፊት መልካም ጊዜ እናሳልፋለን እና በጣም ጥሩ ጊዜ ነበረ ባለፉት ቀናቶች የነበረን። ጌታ በጣም እየረዳን ነው። ስለዚህ ኑ፣ ኦንላይንም ላይ ያላችሁ ሰዎች፣ የምትችሉ ሰዎች በእነዚህ ቀናቶች አመቱ ከማለቁ በፊት አሁን እያለቀ ወይም እየሄደ ያለውን ዓለም አመት ሸኝተን አዲሱን አመት ለመቀበል ይሄ መልካም ጊዜ ነው። እግዚአብሔር አምላክ የተባረከ ይሁን። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። መልካም ምሽት።